ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የዩቲዩብ ዝግጅታችን ነው። ለዛሬ እመቤታችን የቅድስት ድንግል ማርያምን ዕርገት ለምታከብሩ ሁሉ እንኳን አደረሳችሁ እያልን ሊቀ ሊቃውንት ስምዐኮነ መልአክ እኔን ያስደነቀኝ በሚል ርዕስ ስር ያሰፈሩትን እንደሚከተለው እናቀርብላችኋለን። እመቤቴ ሆይ፣ እኔን ያስደነቀኝ ከሙታን መካከል ተለይተሽ መነሳትሽ አይደለም፣ ትንሣኤና ሕይወትን በመውለድሽ ነው እንጂ። ሞት በሰለጠነበት ማኅፀን የሕይወት መገኘት እንደምን ይደንቃል! ድንግል ሆይ፣ ወደ ሰማይ ከመውጣትሽ ይልቅ የሰማይ ሁለተኛ ተብለሽ መጠራትሽ ይደንቀኛል። ማኅደረ መለኮት በመሆኑ ምድርን ሰማይ፣ ሰማይን ምድር ያደረገ ሰውነትሽ በምድር ተወስኖ ሊኖር እንደምን ይቻላል? እመብርሃን ሆይ፣ ልጅሽ የጽድቅ ብርሃን ነው። አንቺ ደግሞ የብርሃኑ መገኛ የፀሐይ ክበብ ነሽ። የፀሐይ ክበብ ለጊዜው በተራሮች ራስ ቢጋረድ መልሶ ላይወጣ ኑሯልን? ያንቺም ትንሣኤ እንደዚያ ነው። ለጊዜው ሰውነትሽ በመቃብር ውስጥ አደረ። ነገር ግን በምሽት የጠለቀችው ፀሐይ በማለዳ እንድትወጣ ያንቺም ሰውነት ከመቃብር ወጣ። እመ አምላክ ሆይ፣ አምላክን የዳሰሱ እጆች፣ መለኮት የተቀመጠባቸው ጉልበቶችሽ፣ ጌታዬ የጠባቸው ጡቶችሽ በመግነዝ እንደታሰሩ ሊቀር ይገባዋልን? ገጸ መለኮቱን ያዩ ዓይኖች በሞት እንደተከደኑ ትንሣኤ ዘጉባኤን ይጠብቃሉን? ይህስ አይደለም እመቤቴ፣ በሞት ሥልጣን ስር አይደለችም። የጌታዬ እናት ሆይ፣ ጥንቱንስ ቢሆን የታቦት ማደሪያው በመቃብር ውስጥ ነውን? ቃሉ የተጻፈባትን የሙሴ ጽላት በመቃብር ውስጥ አለች ብሎ የሚያምን የተረገመ ነው። የአሮን በትር የዘላለም የክህነቱ ምልክት ሆና በመቅደስ ልትኖር ከተገባት የአዲስ ኪዳኑ ሊቀ ካህናት የኢየሱስ ክርስቶስ ሊቀ ካህናት ንጉሠ ነገሥት ተብሎ የተሾመባት አማናዊቷ በትረ አሮን በሰማዩ መቅደስ በሕይወት ልትኖር አይገባምን? በነገራችን ላይ ይህንን ታሪክ አምኖ ለመቀበል ከሐዋርያት በጥምቀት መወለድና የሰማዩ ቅዱሳን ኅብረት አባል መሆን ግድ ይላል። ቤተ ክርስቲያናችን የሰማዩ ቅዱሳን ጉባኤ አባል ስለሆነች እመቤታችን ቅድስት ድንግል ማርያም ተነስታለች፣ ወደ ሰማይ አድርጋለች ብላ ታምናለች። በሰማይ ያሉ ቅዱሳን እያሸበሸቡ እየዘመሩ ተቀብለዋታል። ይህ በዓል በታቦተ ጽዮን ፊት ሲዘምር ያየነው ዳዊት የዘመረበት ዕለት ነው። ያኔ በፍታ ኤፉድ ለብሶ የዘመረውን መዝሙር በሁለተኛ ሳሙኤል ምዕራፍ 6 ቁጥር 14 ዛሬ የጽድቅ ካባ ደርቦ ዘመረው። ያኔ የድንግል ማርያም ምሳሌ ለነበረችው ታቦት የዘመረውን መዝሙር ዛሬ በአማናዊቷ ታቦት ፊት አቀረበው። እኔን የሚያስደንቀኝ የእመቤታችን ምሳሌ በነበረችው መቅደስ ሲያገለግሉ የነበሩ ካህናት ሁሉ ዛሬ በአማናዊቷ መቅደስ ፊት ለፊት ቆመው ለማገልገል መብቃታቸው ነው። ሊያዩዋት ይመኙ ለነበሩ ሁሉ ዛሬ ተነስታ በግልጥ አዩአት። ለእመቤታችን ከተደረገው ይልቅ ለቅዱሳን የተደረገላቸው ብዙ ነው። የእናቱን ትንሣኤ እንደ ልጇ ትንሣኤ አድርጋችሁ የምታከብሩ የጥምቀት ልጆች ሁላችሁ እንኳን ደስ አላችሁ። ወላዲተ አምላክ ማርያም አድርጋለች። ሊቀ ሊቃውንት ስምዐኮነ መልአክ።